ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉም ሰላም፣ ሁሉ መልካም። እኔ ሁሉ ሰላም ነው። እናንተ እንዴት ናችሁ? ጓደኞቼ ዛሬ የምንሰራው ተቦሌ ነው። ይህን የመሰለ ቆንጆና አሪፍ ተቦሌ ነው ዛሬ የምንሰራው። ይኸውላችሁ ይህንን ይመስላል። ይኸውት እንደዚህ ያማረ አሪፍ አድርገን እንሰራለን ዛሬ። በመጀመሪያ ጓደኞቼ ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ subscribe አድርጉኝ፣ ቤተሰብ እንሁን። እኔም ቤተሰብ እሆናለሁ። አዲስ የዩቲዩብ ጀማሪ ነኝ፣ አበረታቱኝ። እና ጓደኞቼ የምንሰራው ቪዲዮ ዛሬ ይህንን ይመስል የተቦሌ አሰራር ነው የምናየው። ተቦሌ ለመስራት የሚያስፈልጉኝን ነገሮች አዘጋጅቻለሁ፣ እናያለን። በመጀመሪያ ግን ተቦሌ ሲሰራ ግድ እኔ የሰራሁትን አይነት መሆን የለበትም። እያንዳንዱ ሰው የራሱን በራሱ ፍላጎት ነው የሚሰራው እና እናንተ እንደፈለጋችሁ መስራት ትችላላችሁ። ይኸውላችሁ ጓደኞቼ ወደ አዘጋጀሁት የተቦሌ የሚያስፈልጉን ነገሮች እንሄድ። ይኸውና እዚህ ጋር አዘጋጅቻለሁ። በመጀመሪያ ባግዶነስ አለኝ። ይህን ይመስላል። ባግዶነስ አለኝ። ይኸውና ከዛ ደግሞ አረንጓዴው ይሄ ሽንኩርት ማለት ነው። ይኸው ሶስት ናቸው አዘጋጅቻለሁ። ተለቅ ያለ ሁለት ቲማቲም አዘጋጅቻለሁ። ያው ሽንኩርቱ ይሄ ነው። አሁን እስኪ እንጠበው። ካጠብነውም በኋላ ትንሽ በውሃ ብስንዘፈዝፈው ጥሩ ነው። ግን አፈር ምናምን ካለው አፈሩ ወደ ታች ይወርዳል ማለት ነው። ባግዶነሳችን ወደ ላይ ይሰፋል።
ቲማቲማችንን አጥቤዋለሁ። አሁን ደግሞ ሽንኩርታችንን አጥበዋለሁ። ጨርሻለሁ። አስተካክየው ልመለስ። ይኸው ባቅዶኖስንም በዚህ መልኩ እንትን ብየዋለሁ። እናንተ ግን የማትፈልጉ ይሄን ቅጠሏን ብቻ ማድረግ ትችላላችሁ። እኔ እንደዚህ ስለምፈልገው በዚህ መልኩ ከትፌዋለሁ። ከዚህ ማድረግ ትችላላችሁ፣ ማተክለቅም ትችላላችሁ። የእናንተ ፍላጎት ነው። ቲማቲሙንም በእንደዚህ አይነት ከትፌዋለሁ። እዚህ ጋር ደግሞ ሽንኩርቱ፣ ይሄን ሽንኩርት ካልፈለጋችሁ ማለት ነው ቀዩን ሽንኩርት መክተፍ ትችላላችሁ። ይሄንን ስለፈለግኩ ነው፣ ሰው እንደ ፍላጎቱ ነው። እዚህ ጋር ደግሞ ብርጉል፣ ይሄ ደቃቁ ማለት ነው። የስንዴ ክክ ነው። የስንዴ ወይም የገብስ ግን ደቃቁ ክፍል መሆን አለበት። እዚህ ጋር ደግሞ olive oil ወይም ዘይት ዘይቱን፣ እዚህ ጋር ደግሞ ሎሚ አለኝ። እኔ ስለሌለኝ ነው፣ ግን ይሄ fresh ሎሚ ቢሆን ይመረጣል። እዚህ ጋር ደግሞ ጥቁር ቅመም አለኝ፣ black pepper። እንግዲህ እነዚህ ሁሉም ይህንን ይመስላል። በብርጉላችን ላይ ማለት ነው ሎሚ እናደርግበታለን እንዲርስ ማለት ነው። እንደነገርኳችሁ ሎሚ fresh ሎሚ ካለ እሱ ይሻላል። በዛ ላይ ቲማቲማችን እናደርጋለን። በዛ ላይ ደግሞ ሽንኩርት።
በዛ ላይ ደግሞ ሽንኩርት።
እዚህ ጋር በርጎል አለን። ሎሚ አድርጌበታለሁ እንዲርስ ማለት ነው። አሁንም ትንሽ እንትን አድርግበታለሁ፣ ሎሚ ይቀረዋል ማለት ነው። አራሰም በደንብ። እንዳልኳችሁ fresh ሎሚ ካላችሁ በጣም አሪፍ ነው። እኔ ያላደረኩት ስለሌለኝ ነው። አሁን እንወስድና በእንትኑ ላይ እናደርገዋለን፣ በበቅዱስና በሽንኩርቱ በቲማቲሙ ላይ ወስደን እናደርገዋለን ብርጉላችንን። በዛ ላይ ደግሞ እንትን ጥቁር ቅመም ወይም فلفل أسود፣ black pepper ትንሽ እንነሰንሳለን። በዛ ላይ ደግሞ ጨው። ቀይ ሽንኩርት ማድረግ ከፈለጋችሁ ቀይ ሽንኩርቱን በደቃቁ ከትፎ ማለት ነው ከጥቁር ቅመሙ ጋር በእጅ እሽት ነው የሚደረገው። እኔ ግን ይህንን ስለመረጥኩኝ ነው አረንጓዴውን ሽንኩርት ይህንን ሽንኩርት ያደረግኩት ማለት ነው። በዚህ ላይ ደግሞ olive oil ወይም ዘይት ዘይቱን እናደርጋለን። ይሄ ሁሉንም ጨማምረን ጨርሰናል። አሁን እናቀላቅለዋለን ማለት ነው። እንደዚህ እናቀላቅለዋለን። እንደዚህ በደንብ ማቀላቀል አለብን። ይኸው እንደዚህ በደንብ አድርጌ እንትን ብየዋለሁ፣ አማስየዋለሁ፣ በደንብ አቀላቅየዋለሁ። እስኪ መሰው ያነሰው ነገር ካለ ይህ ቆንጆ ሆኗል። በደንብ አቀላቅየዋለሁ። ያነሰው ነገርም የለም። በጣም አሪፍ ነው። ይህንን ይመስላል። የረሳሁት ነገር ግን ማለት ነው እንትን ናና ካላችሁ ግድ መግባት አለበት። ግን እኔ ስለሌለኝ አላደረኩኝም። ናና ቅጠል ቅጠሏን ብቻ ማለት ነው ይገባበታል። ቅጠሉም የሌላችሁ የደረቀው ናና ደረቁ ካላችሁ ችግር የለውም፣ ግን ቅጠሉ ይመረጣል ማለት ነው። እና እሱን አድርጉበት። ግድ ይሄ እንትኑ ማለት ነው ቅጠሉ የሽንኩርት ቅጠል መሆን የለበትም። ቀዩንም ሽንኩርት ማለት ነው ማድረግ ትችላላችሁ፣ ግን በጥቁር አዝሙድ በጥቁር ቅመሙ ማለት ነው እሽት ከጨው ጋር አድርጋችሁ ማለት ነው ማድረግ ትችላላችሁ። ግድ አረንጓዴው ይሄ የሽንኩርት ቅጠል መሆን ብቻ የለበትም። እኔ ግን ስለፈለግኩን ያደረግኩትኝ። ያው እንግዲህ እስኪ እንቀምሰዋለን። በጣም ቆንጆ ነው። አረብ ሀገራት ላይ በተለይ ልብናን፣ በይሩት በጣም በጣም ነው ይሄ እንትን የተቦል የሚሰሩት ማለት ነው። ማለት ሌሎች አረብ ሀገራቱ አይሰራም ማለት ሳይሆን ግን በተለይ በተለይ ልብናን ላይ በተቦሌ በጣም እንትን ይባላል ይታወቃሉ ማለት ነው። ይሰራሉ፣ ብዙ ጊዜ ይሰራል ማለት ነው። ሰላጣ ብዙ ጊዜ ፈቱሽና ተቦሌ በጣም እንትን ይላሉ ይሰራሉ። ለማንኛውም ቪዲዮን ከወደዳችሁት like አድርጉልኝ። ለቻናል አዲስ የሆናችሁ subscribe አድርጉኝ። Subscribe አድርጋችሁ ቤተሰብ እንሆን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰርታችሁ ሞክሩት፣ እንደምትወዱት ተስፋ አለኝ።